አይተነው።
ቀበሌስ?
ገራያሱ።
እንዴት ነው እዚህ ምልመላ እንዴት ነው የተመለመልከው የሚለውን ነገር እስቲ ግለጽልኝ።
ምልመላ የተመለመልኩ ግዳፍ ሲገድፉ በድሃ የሆንኩ ስለሆንኩ ግዳፍ ይገደፉ ነው።
ምንድን ነው የምትረዳው? የምትረዳውን ገንዘብስ ምንድን ለማድረግ አስበሃል? ምንድን ነው የምትረዳው?
ግዳፍ ደግሞ ዶሮ ሲገዙ ዶሮ ገዛና እንቁላል ሸጥና ለትምህርት ነው። ዶሮ አረባና እንቁላሏን እየሸጥኩ እስክሪብቶ ደብተር እየገዛሁ እማራለሁ።
እሺ፣ እናመሰግናለን።
እናመሰግናለን።
እሺ፣ በመጀመሪያ ስምሽንና የስራ ድርሻሽን ግለጽልኝ።
እሺ፣ ሰብለ በኃይሉ እባላለሁ። የሸበል በረንታ ወረዳ የሴቶችና ሕጻናት ጽሕፈት ቤት ኃላፊ ነኝ።
እሺ፣ በዚህ እርዳታ ላይ ማለት ነው ምን ያህል ሰው ነው የሚረዳ? እንዴት ነው የእርዳታ ሁኔታስ ምን ይመስላል የሚለው ነገር እስቲ ግለጭልኝ።
እንግዲህ ይሄ በማህበረሰብ ድጋፍና እንክብካቤ ጥምረት የሚረዳ ድጋፍ ነው። እንግዲህ ጥምረቱ ራሱ ከማህበረሰቡ የተውጣጣ ነው። ማህበረሰቡ ላይ ገንዘብ የተሰበሰበ ነው። ራሱ ከየቀበሌው የተሰበሰበ ገንዘብ ከችግረኛ ወገኖች የሚረዱበት ማለት ነው። እናም በየቀበሌው ውስጥ ያሉ በጣም ችግረኛ የሆኑ ህጻናት፣ ሴቶች፣ አካል ጉዳተኞች እንዲሁም ቫይረሱ በደማቸው ያለባቸው ወገኖቻችንን በአጠቃላይ ያካተተ ነው። እንግዲህ ምልመላ ሲደረግ በቀበሌ ደረጃ በጣም ችግረኛ የሆኑ ህጻናትና አሁን የጠቀስኳቸው የማህበረሰብ ክፍሎች እንዲመለመሉ ድጋፍ አድርገናል። እንደ ተቋም ከተመልምለው ከመጡ በኋላ በድጋፉ የሚደረገው በገንዘብ ነው። የገንዘብ ድጋፍ ነው የሚደረገው። ይህንን ከገንዘብ ካገኙ በኋላ እንደ ችግራቸው መጠን ነው የሚረዱበት። የምግብ ክፍተት ያለበት ለምግብ ሊያውለው ይችላል። የልብስ ክፍተት ያለበት እንዲሁም ደግሞ ሌሎች ወደ ስራ መግባት የሚፈልጉ ደግሞ በዚያ ልክ እንደየችግራቸው መጠን የሚገለገሉበት ሁኔታ ነው ያለ። እንግዲህ በወረዳችን በ2010 ዓ.ም. በማህበረሰብ ድጋፍና እንክብካቤ ጥምረት ድጋፍ የምናደርገው ከ500 ሰው በላይ ነው።